بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የዐቂደቱ ተውሂድ ሰባኛና የመጨረሻ ክፍል ላይ ደርሰናል። በዚሁ እንግዲህ ሼኽ ሳሊሕ አልፈውዛንን ዐቂደቱ ተውሂድ የምናጠናቅቅ ይሆናል። በተከታታይ ቢድዓን ስንመለከት ቆይተናል። የመጨረሻው ባብ እሱ ነውና እዚሁ ባብ መጀመሪያ ላይ ቢድዓ ቋንቋዊ ፍቹ ምን እንደሚመስል ተመልክተናል። አያይዘንም ሸሪዓዊ ፍቹ ምን እንደሆነ አይተናል። ቋንቋዊ ፍቹን በምንመለከት ጊዜ ተቀዳሚ አምሳያ ሳይኖረው የተፈለሰፈ የተፈጠረ ነገር በሙሉ ቢድዓ ይባላል ብለናል። ቢድዓ ይባላል ብለናል። እንግዲህ ከዚህ ተነስተን በአጠቃላይ መጥፎም ሆነ መልካሙ ነገር ቢድዓ ሊባል ይችላል። ቋንቋዊ ፍቹን ተመልክተን ማለት ነው። ነገር ግን ወደ ሸሪዓዊ ፍቹ በምንመጣ ጊዜ ቢድዓ የሚባለው ነገር በአጠቃላይ መልኩ የተወገዘ ነው። ምክንያቱም ቢድዓ ብሎ ማለት ሸሪዓዊ መሰረት የሌለው ዒባዳና እምነት ነው። ሁለቱን ነገር ለይተን ካልተመለከትን ወይ ደግሞ ካላወቅን ከባድ ጥፋት ውስጥ እንገባለን። አንዳንዶች እንደገቡት ወይ በርካቶች እንደገቡት ማለት ነው። ሸሪዓዊ ፍቺውና ቋንቋዊ ፍቺው ምን እንደሚመስል ማወቅ አለብን። ሱናም ላይ እንደዚሁ ነው። ሱና ቋንቋዊ ፍቺውን በምንመለከት ጊዜ መልካም አለው፣ መጥፎ አለው። የአቡ ጃህል መንገድ ሱና ሊባል ይችላል። የፊርዓውን መንገድ ሱና ሊባል ይችላል። የነቢያችን ዓለይሂ ሰላቱ ወሰላም መንገድም ሱና ነው። ነገር ግን ሸሪዓዊ ፍቹን በምንመለከት ጊዜ ሱና መልካም እንጂ ይሄ ጸዳ እንጂ መጥፎ የሚባል ነገር የለውም በጭራሽ ነው። ከዚህ በኋላ ደግሞ ምን ተመልክተናል? ያው አለፍ አለፍ እያልን አንዳንዱን ለማስታወስ ያህል ቢድዓ ብቅ እንዲልና እንዲሰራጭ ምክንያት የሆኑ ነገሮችን ተመልክተናል። ይህንን በምናይ ጊዜ አንደኛ አልጀህሉ ቢአሕካም ዲን የሚለውን አየን። የሸሪዓ ድንጋጌን አለማወቅ፣ ሸሪዓዊ ፍርዶችን ብይኖችን አለማወቅ ወደዚሁ መርቷል። ሼኹ እዚህ ላይ እንደጠቀሱት ቢድዓን የሚቋቋመው ዓሊምና ዒልም ነው። እነዚህ ሁለቱ ነገሮች በጠፉ ጊዜ የሚቋቋመው አይኖርም። ስለዚህ ብቅ ይላል፣ ይሰራጫል ነው። ሁለተኛ ላይ የጠቀስነው ኢትባዑል ሀዋ ስሜትን መከተል ነው። ለቁርአንና ለሐዲት እጁን ያልሰጠ ሰው ለስሜቱ እጁን መስጠቱና መንበርከኩ የማይቀር ነገር ነው። ስለዚህ ይሄኛውም ሌላኛው ምክንያት ነው ቢድዓ ብቅ እንዲልና እንዲሰራጭ ማለት ነው። በሶስተኛ ደረጃ አተዓሱብ ሊልአራኢ ወልሪጃል የሚለውን ተመልክተናል። ለሰዎችና ለአስተያየቶች ወገንተኛ መሆን፣ አስተያየቱ መረጃ ስላለው አይደለም የተደገፈው፣ አስተያየቱ ከነገሌ ስለመጣ እንጂ እገሌ መልካም አስተያየትን ስላመጣ ወይ ደግሞ ሸሪዓዊ ድጋፍ ያለውን አስተያየት ስላመጣ አይደለም የተደገፈው፣ እገሌ እገሌ ስለሆነ እንጂ ማለት ነው። እንዲህ አይነቱ ነገር ብዙ ጥፋትን ውድመትን አስከትሏል። ቢድዓ ብቅ እንዲልና እንዲሰራጭ ምክንያት ሆኗል። ከዚህ በኋላ መጨረሻ ላይ የተመለከትነው አተሸቡሁ ቢልኩፋር ከሃዲያንን መመሳሰል የሚለው ነበር። ከሃዲያንን በመመሳሰል የተለያዩ ዒባዳዎች ብቅ ብቅ ብለዋል ወደኛ። መውሊድንና ሌሎችን መጥቀስ ይቻላል እዚሁ ላይ። ሌላው ከዚህ በኋላ በርካታ ነገሮችን ጠቅሰናል። ለምሳሌ የአህሉ ሱና ወልጀማዓ መንሃጅ ምን ይመስላል ሙብተዲዖችን በተመለከተ ነው። ከዛም በኋላ የተለያዩ ናሙናዎችን ተመልክተናል። በዚህ ዘመን የተፈጠሩ ቢድዓዎችን ማለት ነው። ወኺታመን አሉ መጨረሻ እንግዲህ ነቁሉ እንላለን ኢነል ቢድዓ ቢድዓ የሚባለው ነገር በሪዱል ኩፍር የክህደት መልእክተኛ ነው። እሱ መጀመሪያ የመጣ እንደሆነ ክህደት መጨረሻ ላይ ወይ ደግሞ ሁለተኛ ላይ ሊከተለው ይችላል ነው። እዚህ ላይ ብቻ ሳይሆን ግን ወንጀል ላይም ይህንኑ ይላሉ ዑለሞቻችን። ትልልቅ ወንጀሎች ላይ መነከርና መዘውተር መጨረሻ ላይ ይህንን ክህደት ሊያመጣ ይችላል። ወህየ እሷ ቢድዓዎች زيادة دين ሃይማኖታዊ ጭማሪ ናት። لم يشرعه الله ولا رسوله አላህና መልእክተኛው ያልደነገገውን ነገር መጨመር ነው። والبدعة ቢድዓ شر من المعصية ከወንጀል የከፋች ናት። الكبيرة ትልልቅ ከሆኑ ወንጀሎች ማለት ነው። ትንንሽ ከሆኑ ወንጀሎች ብቻ አይደለም፣ ትልልቅ ከሆኑ ወንጀሎችም ጭምር የከፉ ናቸው። والشيطان ሸይጣን ደግሞ يفرح بها በሷ ይደሰታል። أكثر مما يفرح بالمعاصي በወንጀሎች ከሚደሰተው በላይ በሷ ይደሰታል። ምክንያቱም ከትልልቅ ወንጀሎች የከፋች ናትና። ለምንድን ነው? لأن العاصي ወንጀለኛ يفعل المعصية ወንጀልን ይፈጽማል። وهو يعلم أنها معصية እሷ ወንጀል መሆኗን እያወቀ ማለት ነው። فيتوب منها ከእሷ ይቶብታል። والمبتدع ሙብተዲዕ ግን يفعل البدعة ቢድዓን ይፈጽማል። يعتقدها دينا ሃይማኖት አድርጎ አምኗት ማለት ነው። يتقرب به إلى الله በሷ ወደ አላህ سبحانه وتعالى በሱ ወደ አላህ سبحانه وتعالى እየተቃረበ فلا يتوب منها ከእሷ ይቶብታል። ምክንያቱም እሱ ይህንን ነገር በሚፈጽም ጊዜ ዲን ነው፣ ሃይማኖት ነው፣ ወደ አላህ سبحانه وتعالى መቃረቢያ ነው፣ አላህ سبحانه وتعالى የሚወደው ስራ ነው ብሎ ነው። ከዚህ በፊት ያነሳነው አንድ ነጥብ ነበር። አንድን ስራ ወደ አላህ سبحانه وتعالى ያቃርባል ብሎ ማመንና መናገር መረጃ የሚያስፈልገው ነገር ነው። እንደፈለግን የምንናገረው ነገር አይደለም። ይህንን ማወቅ አይቻልም። በአቅላችን ልንደርስበትም አንችልም። አንድን ስራ አላህ سبحانه وتعالى ይወደዋል ብሎ ለማለትም እንደዚሁ ከቁርአንና ከሐዲስ ማስረጃ ልናገኝ ይገባል። ካልሆነ ትልቅ ድፍረት ነው የሚሆነው። ምን አሳወቀን አላህ سبحانه وتعالى ይህንን ስራ ይወደዋል ወይስ ይጠላዋል የሚለው ላይ ማለት ነው። ሌላኛው ነገር ደግሞ ምንድን ነው? ወንጀለኛ ወንጀልን ይፈጽማል። ነገር ግን ይህንን ወንጀል ወደ እስላም አያስጠጋም፣ ወደዚህ ወንጀልም የሚጣራ አይሆንም። ሙብተዲዑ በተቃራኒ ነው። ቢድዓውን ይፈጽማል። ይህንን ቢድዓ ወደ እስላም ያስጠጋል፣ ከዛም ወደዚህ ነገር ይጣራል። ለዚህ ነው መስጂድ ላይ ወደ መውሊድ የሚጣራ እናገኛለን፣ በል ወደ ሽርክ የሚጣራ እናገኛለን። ነገር ግን ወደ ዝሙትና ወደ ኸምር የሚጣራ የለም። ይህንን ነገር የሚፈጽም ብዙ ቢኖርም እንኳን ማለት ነው። በጣም ከባድ ከባድ ነገር ነው የቢድዓ ነገር ማለት ነው። በእነዚህ አሁን በጠቀስናቸው ምክንያቶች ከወንጀል የከፋ ነው ብለን እንላለን። والبدع ቢድዓ تقضي على السنن በሱና ላይ ሱናን ታጠፋለች። وتكره إلى أصحابها ወደ ባለቤቶቿ ደግሞ ታስጠላለች፣ يعني እንዲጠሉ ታደርጋለች። فعل السنن ሱናን መፈጸም وأهل السنة አህል ሱናዎችንም እንዲጠሉ ታደርጋለች። ይሄ ነው ዋቂዑ የምንመለከተው በአሁኑ ሰዓት ማለት ነው። የቢድዓ ሰዎች ሱናን የሚጠሉ ይሆናሉ፣ ከሱናን የሚርቁ ይሆናሉ። በል ዋጅብ ነገሮችን እስካለመፈጸም ድረስ የሚደርሳሉ። ለዚህም ነው የመውሊድ ሰዎችን በምንመለከት ጊዜ አንዳንዶቹ ከሶላት፣ አንዳንዶቹ ከዘካ ከመሰል ነገሮች የራቁ ሆነው እናገኛቸዋለን። وتكره إلى أصحابها فعل السنن وأهل السنة አህል ሱናዎችንም ይጠላሉ። والبدعة ቢድዓ تباعد عن الله ከአላህ سبحانه وتعالى ታርቃለች። وتوجب غضبه የእሱን ቁጣ ታስወጅባለች። وعقابه የእሱንም ቅጣትም እንደዚሁ። وتسبب زيغ القلوب የልብን መዘንበልና መንሸራተት ታመጣለች። وفسادها የእሷን መበላሸትም የልብን መበላሸትም እንደዚሁ ማለት ነው። ما يعامل به المبتدع ሙብተዲዑ ጋር ያለን ሙዓመላ ምን መምሰል አለበት? ከነሱ ጋር እንዴት ነው የምንኗኗረው ነው። تحرم ክልክል ትሆናለች። زيارة المبتدع ሙብተዲዕን መዘየር፣ ومجالسته እሱን መቀማመጥም እንደዚሁ إلا على وجه النصيحة له እሱን በመምከር ገጽታ ቢሆን እንጂ ማለት ነው። እሱን በመምከር ገጽታ ቢሆን እንጂ والإنكار عليه በሱ ላይ ኢንካር ለማድረግም ቢሆን እንጂ ማለት ነው። የምትሰራው ስራ መልካም አይደለም መጥፎ ነው ብሎ ለማለት ቢሆን እንጂ ማለት ነው። لأن مخالطته እሱን መቀላቀል تؤثر على مخالطه شرا በተቀላቃዩ ላይ መጥፎ ነገርን ታስከትላለችና ነው። وتنشر عداوته إلى غيره የእሱን ጠላትነት ደግሞ ወደ ሌላ ታሻግራለችና ነው። እዚህ ላይ እና መሰል ነገርም ላይ እንደዚሁ ስሜትን መከተል በጣም አግባብ አይደለም። ሙብተዲዖች ላይ ያለን ሙዓመላ ምን መምሰል አለበት የሚለውንም ለመገንዘብና ስራ ላይ ለማዋል ቁርአንና ሐዲስን ከተገነዘብን በኋላ የሰለፎችን ሁኔታና ስራ ልንመለከት ግድ ነው። ወየጅቡ ተሕዚሩ ሚንሁም ከነሱ ማስጠንቀቅ ግድ ነው። ሚን ሸርህም ወሚን ሸርህም ከሸራቸው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ሙስሊም በዘገቡት ሐዲስ ላይ ምን ይላሉ?
አንድ ነብይ አይመጣም ነብዩ ባለ ጊዜ የእሱ ተከታዮች ቢኖሩ እንጂ የእሱን ነገር ይከተላሉ። ነብዩ ከሞተ በኋላ ግን ያ ነብይ ከሞተ በኋላ ግን ሰዎች ይመጣሉ። እነዚህን ሰዎች ሲገልጿቸው ነብዩ ዓለይሂ ሰላም የቁሉነ ማ ላ የፍዓሉን አሉ፣ የማይሰሩትን ነገር ይላሉ። ወየፍዓሉነ ማ ላ ዩእመሩን፣ ያልታዘዙትን ነገር ደግሞ ይፈጽማሉ አሉ። ያልታዘዙትን ይፈጽማሉ። ግልጽ ነው ቢድዓ እዚህ ውስጥ እንደሚገባ ማለት ነው። እነዚህን ሰዎች በተመለከተ ምንድን ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም? ፈመን ጃሃደሁም ቢየዲሂ ፈሁወ ሙእሚን፣ እነሱን የታገላቸው በእጁ እሱ አማኝ ነው። በምላሱ የታገላቸው አማኝ ነው። በቀልቡ የታገላቸው አማኝ ነው። ከዚህ በታች ግን ኢማን የለም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ትእዛዙ ከነብዩ ዓለይሂ ሰላቱ ወሰላም የመጣ ነው። ሌላ ሐዲስም ላይ ነብዩ ዓለይሂ ሰላቱ ወሰላም ሙብተዲዖችንና እነሱን የሚያስጠጋን አካል በተመለከተ መን አሕደሰ ሐደሰን አው አዋ ሙሕዲሰን ፈዓለይሂ ለዕነቱላሂ ወልመላኢካ ወናሲ አጅመዒን ብለዋል። አዲስ ነገርን ያመጣ አዲስ ነገርን የሚያመጣን ደግሞ የሚያስጠጋ ለነሱ ከለላ የሚሰጥ ከነሱ የሚከላከል የአላህ እርግማን በሱ ላይ ይሁን፣ የመላኢኮች የሰዎችም አጠቃላይ እርግማን በሱ ላይ ይሁን ብለዋል። ሌላ ቦታ ላይ መን አሕደሰ ፊሃ ሐደሰን ይላል። መዲና ላይ አዲስ ነገርን ያመጣ ማለት ነው። ሌላ ሐዲስ ላይ ግን ልቅ ሆኖ መጥቷል። አዲስ ነገርን ያመጣ መዲና ላይ ወይም ሌላ ላይ ተብሎ ቀይድ ሳይኖረው ማሰሪያ ሳይኖረው ማለት ነው። ግን እንደዚህ አይነቱ ማሰሪያ የሚመስል ነገር ማሰሪያ እንዳልሆነ ነው ዑለሞች የሚገልጹት። ያኒ እዚህ ላይ ልቅ ሆኖ መጥቷል፣ እዛ ላይ ማሰሪያ አለ። ስለዚህ በታሰረው እንሄድና ይሄ መዲና ላይ ብቻ ነው የሚሰራው ብለን ልንል አይገባንም። እዚህ ላይ የሚሉት ነገር አለ ዑለሞቻችን። ይሄ ذكر بعض أفراد العام ነው የሚሉት፣ بما يوافق حكم العام ነው የሚሉት። ይሄንን ነገር እንግዲህ ሁክሙ ከሚያዳርሳቸው አካላቶች ውስጥ አንዱን መግለጽ ነው እንጂ አንዱን መጥቀስ ነው እንጂ ሁክሙን በዛ ላይ ማሳጠር አይደለም። ስለዚህ መዲና ላይ እንደዚህ ያደረገ የአላህ እርግማን የመላእክቶች የሰዎችም አጠቃላይ እርግማን በሱ ላይ ይሁን፣ ከመዲና ውጭ ግን ይቻላል ማለት ነው የሚያስይዝ ነገር አይደለም። አልሙሂም ከሐዲስ የምንገነዘበው ምንድነው? እርግማን ሁሉ አለበት ነው። ማን ላይ? አዲስ ነገርን የሚያመጣ ላይ ብቻ አይደለም፣ ለእነሱን የሚያስጠጋ ጭምር ማለት የሚያስጠጋቸው ዑለሞቻችን እንደገለጹት ለነሱ ከለላ የሚሰጥ ከነሱ የሚከላከል አትንኩብኝ የሚል አላህ ይጠብቃል። ወየጅቡ ተሕዚሩ ሚንሁም ከነሱ ማስጠንቀቅ ግዴታ ነው። ነቢዩ ዓለይሂ ሰላቱ ወሰላም ተጠንቀቋቸው ብለዋል። እንደዚህ አይነት ህዝቦች እንደሚመጡ ከገለጹ በኋላ ማለት ነው። ወሚን ሸሪሂም ከሸራቸው ወኢን ለም ዩምኪን አልአኽዙ መያዙ እኮ ካልተመቸ ዐላ አይዲህም እጆቻቸውን መያዝና ማስቆም ካልተመቸ ወመንዕህም እነሱን መከልከል እንደዚሁ ሚን ሙዛወለቲል ቢድዒ ቢድዓን ከመፈጸምና ከማሰራጨት ማለት ነው። ካልተመቸ ያዝ አድርገን ማስቆም አልቻልንም። ስለዚህ ምን እናደርጋለን? ከነሱ ከሸራቸው እናስጠነቅቃለን። አንዳንዶች እንደሚሉት ከሸራቸው አስጠንቅቅ፣ ግን ከነሱ አይደለም። ይሄ ፈልሰፋ እንጂ ሌላ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ አላስተማሩም፣ እነሱ በሚሉት መልኩ ማለት ነው። የነቢዩ ባልደረቦችም በዚህ መንገድ ላይ አልነበሩም። ወኢላ ካልሆነ ፈኢነሁ የጅቡ ዐላ ዑለማኢል ሙስሊሚን በሙስሊም ዑለሞች ላይ ግዴታ ይሆናል። ወውላቲ ኡሙሪሂም በጉዳዮቻቸው ላይ የተሾሙ ሹማምንቶችም ላይ እንደዚሁ ግድ ይሆናል። መንዑል ቢድዒ ቢድዓን መከልከል፣ ወልአኽዙ ዐላ አይዲ አልሙብተዲዓ የሙብተዲዖችን እጅ መያዝ እንደዚህ፣ ወረድዒህም አን ሸርህም ከነሱ ሸር ደግሞ ደህና አድርጎ መገሰጽ እና ማርበድበድ። ሊአነ ኸጠረሁም ዐለ ልእስላሚ ሸዲድ የእነሱ አደጋ በኢስላም ላይ ከባድ ነውና ነው። ለዚህም ነው በርካታ አይማዎች አስጠንቅቀዋል። በርካታ አይማዎች አስጠንቅቀዋል። ከነቢዩ ዓለይሂ ሰላቱ ወሰላም ብዙ ነገር ተገኝቷልና ያንን በመከተል ብዙ ንግግሮች ደግሞ ተነግረዋል በሰለፎቻችን ማለት ነው። ለዚህም ነው ከሰለፎች አንዱ ለምሳሌ አውዛዒ ከታቢዕዮች ናቸው። ምን ይላሉ? عليك بأثر من سلف وإن رفضك الناس፣ አደራህን አጥብቀህ ያዝ፣ የቀደሙህን ፈለጎች አጥብቀህ ያዝ አሉ። وإن رفضك الناس ሰዎች ቢተውህም እንኳን وإياك وآراء الرجال ተጠንቀቅ አደራህን ሰዎችን አስተያየት አሉ። وإن زخرفوا لك القول ንግግርህን ንግግራቸውን ቢያሳምሩልህም እንኳን ከነዚህ የስሜት ባለቤቶች ተጠንቀቅ ነው። አቡ ቂላባ ከሰለፎቻችን ውስጥ አንዱ ናቸው። لا تجالسوا أهل الأهواء ይላሉ። የስሜት ባለቤቶችን እንዳትቀማመጧቸው፣ ولا تجادلوهم እንዳትከራከሯቸው፣ فإني لا آمن أن يغمسوكم في الضلالة እኔ እኮ ጥመት ላይ አይነክሯችሁም ብዬ የምተማመን አይደለሁም ብለው ይላሉ። በርካታ ነው እንዲህ አይነቱና መሰል ንግግር። ኢማም ሳቡኒ ምን ይላሉ? አህሉሱናዎችን በተመለከተ ويبغضون ይጠላሉ أهل البدع የቢድዓ ሰዎችን الذين أحدثوا في الدين ما ليس منهم ከእርሱ ያልሆነ ከዲን ያልሆነን ነገር አዲስ ነገርን ያመጡ ሰዎችን ይጠላሉ። ولا يحبونهم አይወዷቸውም፣ ولا يصحبونهم ጓደኛ የማያደርጓቸውም፣ ولا يسمعون كلامهم ንግግሮቻቸውንም አይሰሙም በጭራሽ፣ ولا يجالسونهم አይቀማመጧቸውም፣ ولا يجادلونهم في الدين በሃይማኖት ላይ አይከራከሯቸውም። ለናሙና ያህል እነዚህን አመጣን እንጂ በርካቶች ናቸው። ነገር ግን እዚህ ላይ ጥንቃቄ የሚያስፈልገው ነገር አለ። መሪዎችንና ተከታዮችን ልንለይ ይገባናል። ሼኹ አልባኒ ለምሳሌ ምን ይላሉ? የቢድዓ አንጃዎች ላይ መሪዎችን በተመለከተ መሪዎች አጥፊዎች ናቸው። ነገር ግን ተከታዮቻቸውን ስንመለከት ብዙ ሙኽሊሶችን እናገኛለን። ወይ አብዛኞቹ እንደዚህ ሆነው እናገኛቸዋለን። ትክክል ሐቅ መስሏቸው ማለት ነው። ምክንያቱም እነሱ ንግግርን አሳምረው አቅርበውላቸዋል። እነሱ ደግሞ ዲን ነው ብለው ተቀብለውታል። ስለዚህ ተከታዮችን በተመለከተ ያለን አቋም መሪዎቻቸው ላይ ያለውን አቋም ሊመስል አይገባውም በጭራሽ። ይሄ ትልቅ ስህተት ነው። እዚህ ላይ ብቻ አይደለም፣ በአጠቃላይ አጥፊዎች በምንል ጊዜ ምንም የማያውቀውን ከሚያውቀው ጋራ እኩል ልንደምረው አይገባንም። ይሄ ትልቅ ጥፋት ነው። ነብዩ ዓለይሂ ሰላቱ ወሰላም በተለይ ከገጠር ይመጡ የነበሩ ሰዎችን ልዩ በሆነ ጥንቃቄ፣ ልዩ በሆነ ሪፍቅ ያስተምሯቸው ነበር ዓለይሂ ሰላቱ ወሰላም። لأن خطرهم على الإسلام شديد ነውና ثم إنه ነገሩ እኮ እሱ ደግሞ አሉ يجب أن يعلم ሊታወቅ እኮ ግድ ነው أن دول الكفر የክህደት ሀገራቶች تشجع المبتدعة ሙብተዲዖችን ያበረታታሉ على نشر بدعتهم ቢድዓዎቻቸውን ማሰራጨት ላይ ማለት ነው። ሀገራችንም ላይ ዋቂዑ የሆነው መንግስት ቢቀያየርም ቢቀያየርም ሁልጊዜም ቢሆን የሚያሳዩት ገጽታ የሙብተዲዖችን ነው፣ የሚደግፉት እነሱን ነው። አህሉ ሱናዎችን ያርቃሉ ሁልጊዜም ቢሆን ቀዲመን ወሐዲተን ጥንትም ሆነ አሁን ማለት ነው። ምክንያቱም እነሱን ብቅ ማድረግና የእነሱን ገጽታ ማሳየት ሰዎች ከኢስላም እንዲርቁ ያደርጋል፣ ሐቅ ደግሞ እንዲደክም ያደርጋልና ነው። ሙስሊም ያልሆነው አካል እነዚህን ሰዎች በሚመለከት ጊዜ ይሄ ነው እንደ ኢስላም ብሎ ይርቃል። ሙስሊም የሆነው ይዳከማል፣ ሐቅ ደግሞ እንዳይሰራጭ ያደርጋልና እነሱ ደግሞ የእኛን ሐቅ መሰራጨት ስለማይፈልጉ በዚሁ መልኩ ይሄዳሉ ነው። ወተሳዒድሁም ዐላ ዛሊከ በዚህ ላይ ትረዳቸዋለች ቢሸታ አጡሩቅ በተለያዩ መንገዶች ማለት ነው። ለምሳሌ ዒድ ላይ ብንመለከት አንዳንዴ ምን ያመጣሉ ሰዎች ተሰብስበው ጫት እየተበላ በጣም በሚያስጠላ መልኩ በሚዘገንን መልኩ ማለት ነው። ጭስ እየተጨሰ የሌለ ሸሪዓ ላይ ምንም አይነት መሰረት የሌለው ነገር እየተሰራ ነው የሚያሳዩን በቴሌቪዥንና በመሰል ነገር ማለት ነው። ይሄ ሁሉ ምንድነው እንግዲህ ሐቅን ለመቅበር የሚያደርጉት ትግል ነው። ባጢል ደግሞ እንዲሰራጭ ለማድረግ ሰዎችን ይጋርዳሉ፣ ወደ ሐቅ እንዳይገቡ ሐቅን እንዳይመለከቱ ማለት ነው። لأن في ذلك በዚህ ላይ አለና القضاء على الإسلام በእስልምና ላይ ቀضاء አለና እስልምናን ማጥፋት አለና ቢድዓን ማሰራጨት፣ ሽርክን ማሰራጨት መንገድ ይሰራሉ ወደ ቀብር አምልኮ ለማድረስ ማለት ነው። የተለያዩ ነገሮችን ያግዛሉ ወደ ቢድዓ ለማድረስ። ይሄ ሁሉ እስልምናን ለማጥፋት ነው። እስልምናን በዚህ መልኩ በኢስላም ስም ለማጥፋት ማለት ነው። لأن في ذلك القضاء على الإسلام አለና وتشويه صورته ሱራውን ማበላሸትም አለ። እስልምና ይሄ ነው ተብሎ ይታሰባል። ተጋርዶ ጫት እየተበላ ሰው የሚያስጠላ ገጽታ ይዞ ይመጣል። ከዛ በኋላ እስላም ይሄ ነው ማለት ነው ተብሎ ይባላል ማለት ነው። እስልምና ገጽታ ይበላሻል። ስለዚህ ይህንን ነገር ስለሚፈልጉት እነሱ ይህንን ነገር ነው የሚያቀርቡት ነው። نسأل الله عز وجل أن ينصر دينه ويعلي كلمته ويخذل أعداءه وصلى الله وسلم على نبينا محمد وآله وصحبه وسلم. والله تعالى أعلم، وصلوا وسلموا على نبينا وحبيبنا وشفيعنا محمد. በዚሁ ተጠናቋል ኪታቡ ማለት ነው። ወላሁ አዕለም።